የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም አቀፉ የቴሌኮም ህብረት ጋር በመተባበር ያዘጋጁት የኮሚኒኬሽን frequency ን የተመለከተ ጉባኤ እየተካሄደ ይገኛል።
ጉባኤው ለ4 ቀናት የሚቀጥል ነው። በተለይ በሀገራት የሳተላይት፣ የባህርና የየብስ የኮሚኒኬሽን signal እንዲሁም የሬዲዮ signal ን በአግባቡ የሚጠቀሙበት ሁኔታ ላይ የሚመክር ነው።
53 የአፍሪካ ሀገራት በአካልና በበይነ መረብ እየተሳተፉበት የሚገኘው የአዲስ አበባ ኮንፈረንስ የሳተላይት ምህዋር አጠቃቀምና የኮሚኒኬሽን መሰረተ ልማቶች ፍትሐዊ አጠቃቀም ላይም እየመከረ ይገኛል።
ኮንፈረንሱን የከፈቱት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ናቸው። የኮሚኒኬሽንና የሬዲዮ frequency በአግባቡ ማስተዳደር የዲጂታል ስነ ምህዳሩን ከማስተካከል ባሻገር ሀብትን በአግባቡ ለመጠቀምም ያግዛል ብለዋል።
Ethiopia is firmly committed to digital development.
ኢትዮጵያ ለዲጂታል ልማትና ሁሉን አቀፍ ዲጂታል ኢኮኖሚ ግንባታ ቁርጠኛ ነች። ቴክኖሎጂ በአህጉራችን እድገት ውስጥ ያለውን ወሳኝ ሚና በመገንዘብ በአፍሪካ ዲጂታል ትራንስፎርሜሽን አጀንዳ ላይ በንቃት እንሳተፋለን። Global Digital Compact የአፍሪካ ልዩ ፍላጎቶችና ምኞቶች እንዲያጠቃልል፣ የዲጂታል ዘርፉን ዘላቂ ልማትና ድህነትን ለማጥፋት ያለውን አስተዋጽኦ እንዲያረጋግጥ አጥብቀን እንመክራለን።
Development of digital sector and its contribution.
ጉባኤው የሀገራት የኮሚኒኬሽን frequency አጠቃቀም ላይ ያሉ ተግዳሮቶች ተለይተው እንዲታወቁ እድል የሚሰጥ ሲሆን ደንቦችን፣ ሕጎችን፣ ፖሊሲዎችን እንዲሁ ለማዘጋጀት ግብዓት እንደሚገኝበትም ተጠቅሷል።
ለባህር ትራንስፖርት፣ ለሳተላይት ኔትወርክ፣ የወታደራዊና የደህንነት መገናኛቸውን በተመለከተ እንዲሁም የሜትሮሎጂ፣ የቋሚና ተንቀሳቃሽ ስልኮችን፣ የስለላና የባህር ላይ መገናኛዎችን፣ የአስትሮኖሚ እንዲሁም የመሬት ጥናቶችን የተመለከቱ መሰረተ ልማቶችና አገልግሎቶች ላይ የሚያተኩር ነው።
Aeronautical services.